እንግዲህ ዛሬ ምሳሌን 47 ይዤላችሁ መጥቻለሁ። እንግዲህ ብሩክ ስቅስቅ ብሎ ከለመናት በኋላ እምቢ ስትለው እንትናና ይሄ ማነው ስሙ መጎስና ዳጣ ሲደርሱ እንግዲህ ተደፍቶ እየለመናት ነበረ። እባካችሁ ለምኑልኝ፣ መሀሌት ሄደች ልታሳስረኝ ነው፣ ልጄ ልሞትብኝ ነው፣ ለምኑልኝ ይላቸዋል። እነሱም ተከትለው ሂደው እንግዲህ ምግብ ቤት ድረስ ተቀጣጥረው ሲለምኗቸው በፍጹም ወይ ፍንክች አባቱ ልጅ ከገጠምን በኋላ ወዴት መመለስ ነው? ልቅስ በስሜ ቤቱን ያደርግልኝና ከዛ በኋላ ክሱን አነሳለታለሁ ብላ ጨክናለች። ይቺ ጨካኝ የሆነች አረመኔ መሀሌት ማለት ነው። እንግዲህ ብሩክ ደግሞ ከእለት ከእለት ልጅቱ በጣም እየሳሳላት ወደ ሞት እየቀረበችብኝ ነው ልጄ ምን አባቴ ይብቃ እያለ በጣም በጭንቀት ተውጦ ነው ያለው። እንግዲህ የአባትነት ጥግ ያሳየበት ነው ብሩክ ማለት ነው። ይህ ከጊዜ ወደ ጊዜ ልጁ ልሞትበት ስለሆነ እንደገና ደግሞ መሀሌት ልከሰው ስለሆነ ጭንቅ ቦታ ነው ያለው። እያለቀሰ አይታው እንግዲህ እኔ ልሞት ሆኖ ነው እንዴ አባቴ አንተ የምታለቅሰው ስትለው፣ አንቺ መቼም አሞችብኝም እኔ ደግሞ አባትሽ ጀግና ጎበዝ ነኝ ላለቅስ አልችልም እያለ ልጁን እያጽናና ይገኛል። ይህ አባቷ እጅሽም ሆነሽ ነው ሲላት፣ መምህሩ መቶኝ ነበር ለምን መታሽ ሲላት ደግሞ እንቅልፍ ተኝቼ ነበር ማታ፣ ምክንያቱም ስሞት እናቴን አገኛታለሁ ወይስ አላገኛትም እያልኩ እያሰብኩ ነበረ ትለዋለች። እንግዲህ መቼም አሞችብኝም ብሎ እቅፍ አድርጎ በስስት ሲያያት ነበር ልጁን። ቤተሰብ በጣም ልጅ ያለው ሰው በጣም ከባድ ነው። ሞት እንኳን ለሕፃን ሊቀርቶ አይደለም ለትልቅ ሰውም ራሱ በጣም ከባድ ነው። ሞታችሁን አውቃችሁ ስሞቱና ድንገት የሆነ ሞት ሲመጣ ሁለቱ አንድ አይደሉም ማለት ነው። ይከብዳል። እንግዲህ ማህሌትና እህቷ በመጎስ ላይ ድህነት እንዴት አምሮብሃል፣ እንዴት ተስማምተሃል እያሉ ሲቀልዱበትና ሲያሽጓጥጡት ነበር ማለት ነው። ብሩክ ራሱ እንዴት ደስ እንዳሰኘኝ ስቅስቅ ብሎ ሲያለቅስ በጣም አስደስቶኛል። ስቅስቅ ካሁን በኋላም ስቅስቅ ብሎ ሲያለቅስ የት እንደሚያምረኝ ታውቂያለሽ? ከቀብር ላይ ነው ስትል አንቺ ቀብር ላይ ነው ወይ ስትላት ዳጣ እንግዲህ ኧረ የማይበጀኝ አንቺ ራስሽ ድብን በይ ብላለች ማህሌት ማለት ነው። አቤት ጭካኔ! ሲንበረከክማ ብሩክ የድሮ አስተማሪ ነው የመሰለኝ። እጅን ያዝ ጆሮህን ልለው ትንሽ ነበር የቀረኝ እያለች እንግዲህ ይቺ መሀሌት የምትባል ሰይጣን በሰው ለቅሶ የምትሳለቅ በጣም ከባድ ነው። በሰው ደስታ እንግዲህ በሰው ለቅሶ የሚያስደስተው ሰው ይሄ በጣም ሸይጣንነት ነው፣ መልካምነት አይደለም የምር። ቤቱን በስሜ ያዙርልኝና 10 አመት አስቀፈድደዋለሁ ብሩክን ስትላት አንቺ ነሽ ያልሽው ኧረ እባክሽ ብላ እንግዲህ ዳጣ ያገኘችውን ነገር ደፍታባት ራሷን መቆጣጠር አልቻለችም። ደፍታባት ሄዳለች ማለት ነው። ገና ምን አይታችሁ መንገድ ላይ ወጥታችሁ እንድለምኑ አደርጋችኋለሁ እያለች ነው እቺ ጨካኝ አረመኔ መሀሌት ማለት ነው። በጣም እኮ ነው የምገርመው የምር። እንግዲህ የተጠቀማችሁበትን ምግብ ከሆነ ደሃ ናችሁ መክፈል አትችሉም፣ እኛ እንከፍላል ትላለች መሀሌት። በጣም ትሳለቅባቸዋለች። ዳጣን ደግሞ ለምን ብሩክን አግብተሽ አብረሽው ቀብር ላይ አቆምም ስትላት ነው ራሷ መቆጣጠር አቅቷት እንግዲህ የደፋችባት ማለት ነው። ይቺ የተረገመ ሸይጣን እንግዲህ የራቁት ቪዲዮ ሊለቀቅ ነው ማለት ነው። በጣም ተናዶባታል መጎስ መልቀቁ የማይቀር ነው። ቤተሰብ እንግዲህ ዛሬ ቅቤ ጥጥት አድርጌያለሁ ስለተሳለቅኩባቸው ሁላቸውም ስላለቀሱ ስለተከዙ እያለች በጣም ብዙ እያወራቻን ነው ለእህቷ። እህቷ ደግሞ በቃ በብሩክ ጨከንሽ ልከስሽው ነው ከከሰስሽው እኮ ግን ያን ቪዲዮ ያወጣብሻል ስትላት ቪዲዮውን እንግዲህ አያወጣውም ብላ አቅዳለች ማለት ነው። በጣም ያሳዝናል።
እና ክሰሽው ብሎኛል፣ ምክንያቱም እሱ ጀግና ነው ያለውን ነገር ያደርጋል እያለች ነው። እንግዲህ ዝና ባላት መንገድ መሄዷ ነው መሀሌት ማለት ነው። በሚያሳዝን ሁኔታ ምሳሌ ደግሞ ከእለት ወደ እለት ወደ ሞት እየተቃረበች ትገኛለች። ግን ምሳሌ ሆኖ እንትኑ ልሞት አችልም። ቤተሰብ አትስጉ። እንዲህ መጎስ ጎዳና ላይ ወጥቶ እባክህ አምላኬ ወይ ውሰደኝ ወይም ትዕግስቱን ስጠኝ፣ አልቻልኩም፣ ወይ አስተምረኝ ወይ ወደ ቀድሞ ማንነቴ መልሰኝ እያለ እንግዲህ ወደ አላህ አንጋጦ እየለመነ ይገኛል። በጣም ከባድ ነው። ቤተሰብ ብዙ ንብረት ኑሯችሁ እንደገና ዜሮም ባዶ መሆን በጣም ይከብዳል። እና በብዙ ጎን ተጨንቋል። እዚህ በገንዘቡ ባዶ ሆኗል። እዚህ ደግሞ በምሳሌ በጓደኛው ልጅ ተጨንቋል። ዙሪያውን ጭንቀት ሲወራቸው በጣም ከባድ ነው። እባክህ አምላኬ ፊትህን አመልስብኝ ተለመነኝ እያለ እያለ እንግዲህ ዝና ደወለ። ያን ዝና ብዙ ጊዜ የምትወዳትን ልጅ የቀማው ነኝ እያለ እንግዲህ በጣም ያስፈራራዋል። ያው እንግዲህ የመሀሌትን እንትን ቪዲዮ እንዳለቅ ለማለት ነው የደወለው። በጣም አደገኛ ሰው ነው። በቃ ብሩክን ክሰሽው መጎስ ቪዲዮ ይዞብኛል ስትለው እሱን አይለቀውም። መልቀቅ ቢችል ኑሮ ባንክ አካውንቱን ስታሳግጂው ይለቀው ነበር ብሏል ማለት ነው። እንግዲህ መጎስ ሊለቀው ጫፍ ላይ ደርሷል። እንግዲህ ብሩክን ከሰዋለች። የክስም ወረቀት ደርሶታል ማለት ነው። ክስ ወረቀቱን ያመጣው ፖሊስ ደህና ሁን ሲለው ካናገረው በኋላ ምን የሞት ደብዳቤ ይዞ እየመጣ ደህና ሁን ይለኛል እንዴ ብሎ እንግዲህ ብሩክ ያንን ደብዳቤ ይዞ ወጥቶ አበደ ማለት እንትን ነው የሚለን ማለት ነው። እንግዲህ አበደ በጣም ወጥቶ የማያውቃቸውን ሰዎች ሁሉ መሀሌት እኮ ከሰሰችኝ፣ መሀሌት እኮ ከሰሰችኝ እያለ ደብዳቤውን በሙሉ ሊገለኝ ነበር ብላ ከሰሰችኝ፣ ሊገለኝ ብላ ነበር ከሰሰችኝ እያለ እንግዲህ ያለውን ሰው በሙሉ ሻሪያ ላይ ያገኘውን ሜዳ ላይ ያገኘውን ሰው በሙሉ ሲናገር ነበረ። በጣም አበደ። ምክንያቱም እሱ እስር ቤት ከገባ ልጁን ተሯርጦ ማን ነው የሚያድናት? ቤተሰብ እና በጣም ከባድ ነው። እንግዲህ ቅድስት ደግሞ በጣም እያለቀሰ ነበር። ዳጣ ጋር ቁጭ ብላ ሲጫወቱ ነበረ። መላው ቢጠፋቸው እንግዲህ ዳጣ ለመሆኑ ቅድስት በርጅነሽ እንዴ ስትላት፣ አዎ ምን ነው መሆንሽ ትላታለች። የዳጣ ምንም በርጅን ነኝ በቃ ይሄንን እንቸብችብና ምሳሌ እናሳክማት ትላለች። ይሄ በጣም ከባድ ነው። ቤተሰብ የሳኩት እኔ በዳጣ አባባል ነው ማለት ነው። እና በጣም ግራ ገብቷቸው የቤቱ ሰው ተደናግረዋል ማለት ነው። በጣም ከባድ ነው። ብሩክ እንግዲህ በጣም ከባድ ነው። እንዴት ነው ወደ ቀድሞ ማንነቱ የሚመለሰው? ራሱን ስቷል። ደብዳቤውን ይዞ ሄዶ አብዷል። ለያገኘው ሰው ነው ባካችሁልኝ እያለ ከሰሰችኝ እኮ ከሰሰችኝ እኮ ሲል የነበረው ልጁን ምን ያህል እንደሚወዳት በጣም ከባድ ነው። ቤተሰብ እንደዛ አይነት ሸይጣን ሴትዮ እንዳያጋጥመን ዱአ ማድረግ አለባቸው። እኔ የተማርኩት ነገር አባት ምን ያህል መጽዋዕትነት እንደሚከፍል መልካም አባት ስንት መልካም አባቶች አሉ እንደ ብሩክ መጽዋዕትነት የሚከፍሉ ማለት ነው። እንግዲህ ወደ መጎስ ስንመለስ ደግሞ ወደ ጌታው ተመለሰ። በፊት በቃ ሀብት አለ፣ ንብረት አለ፣ አላህን አያስታውስም ማለት ነው። አሁን በጣም ስትቸገሩ ስትመከዱበት ነገር ሲጠፋችሁ ወደ አላህ ነው የምትመለሱት። እንትና መጎስም እንደዛ ነው ያደረገው። እባክህ አምላኬ ከጭንቀት አውጣኝ። እንግዲህ ብዙ ጭንቀት አለበት መጎስ። አስቡት ልጅ ሀብታም ነው ብላ እናቱ ከገጠር ለዘመዶቿ እንዲረዳቸው ነግረዋለች።
እንደገና እናቱ ችግሩን አታውቅም። አንዳንድ ጊዜ አጥቻለሁ አግኝታችሁ ያላችሁ ሰው አጥቻለሁ የለኝም ለማለት በጣም ይጨንቃል። ሰው እየረዳችሁ ደግሞ እንደገና እምረዱት ስታጡ ተረጂ ስትሆኑ በጣም ይከብዳል። እና ሁሉንም ጭንቀት ውስጥ እንደከተተቻቸው እሷን ጭንቀት ውስጥ የሚከት ነገር ይስጣት እንጂ በጣም ከባድ ነው። እንግዲህ በስተመጨረሻ መጎስ ሊለቀው ቪዲዮውን ትዋረጃታለሽ፣ እኛ እንዳዋረርሽን የምታውቂያቸው ሰዎች ሁሉ እየተቀባበሉ አንቺነትሽን ይሳለቁብሻል። ከገንዘብም በላይ ከሁሉም በላይ የማንነት ጉዳይ በጣም ከባድ ነውና አሳቅቅሻለሁ ማህሌት ብሎ እንግዲህ መጠጡን እየጠጣ ስልኩን እየደባበሰ ሊለቀው ጫፍ ላይ ደርሷል ማለት ነው። ቤተሰብ እንግዲህ ለቆ መቀመጫዋን ስታጣ ባየን። ይቺ ማህሌትና ሸይጣን በጣም ከባድ ነገር ናት፣ ከባድ ሰው ናት ማለት ነው። እና ስለተከታተላችሁኝ ከልብ አመሰግናለሁ። ቤተሰብ like፣ subscribe እያደረጋችሁ አበረታቱኝ። ስለተከታተላችሁኝ በጣም አመሰግናለሁ። ያላ bye bye።